ላይ ውስጤ ኧረ ወይኔ ጉዴ።
ምን አድርጌ?
እንደዛ አይደረግም። አንቺ እየሰራሽ ያለው ትክክል አይደለም።
ወይኔ በላቸው መቼ?
አይ እንግዲህ አንቺ ምንድን ነው እየሰራሽ ያለሽው? ጥሩ ስራ ካልሰራ እኔ block ነው የሚደረገው። ከሱ ጋር መጨቀጨቅ አልፈልግም።
ልንገራችሁ።
አይ ዘዲሻ።
ጭቅጭቁን ተውና ልንገራችሁ ነው። ከፈለጋችሁ የሀዩን ፎቶ ለእኔ በውስጥ ንገሩ። ከምር እልክላችኋለሁ። ቆንጆ ፎቶ አላት እኔ ጋር።
አይ አይ።
ቁም ነገር ግን ቁም ነገር ላውራ ግን ማለት ነው። አንዴ አዳምጠኝ፣ ይቅርታ ሉሉ ማለት ነው። እኔ ግን እዚህ ቲክቶክ ላይ ግራ የሚገባኝ ሁሌ ጥያቄ የሚሆንብኝ አንድ ነገር አለ። ሰው ልጅ በሰውነቱ ነው የምትወዱት ወይስ ሰው ስለወደደ ነው ሰውን የምትወዱት? እኔ ችምር ሁሌ ነው ጥያቄ የሚሆንብኝ። እግዚአብሔርን ነው የምላችሁ። ሁሌ መልሱ እስኪ።
ለምንድን ነው ምን ማለት ፈልገሽ ነው ዘድዬ አሁን ያመጣሽው ይሄን?
አይ አይ፣ ሊሳኒ መልካም የ block ዘመን ይሆንልሽ።
ማለት አዎ፣ ከኔ ጋር እንደዚህ እያወራሽ የነበርሽው።
ብቻ ሳይሆን ከሁላችንም ማናችንም ሁላችንም አንድ ሰው የሆነ ሰው ስላደረገ የሆነ ሰው ስለጻፈ ያ ሰው ህሊናው ከፈቀደ ህሊናው ካልተፈሰገ ያ ሰው ሰው በመሆኑ ብቻ ለምን አትፈልጉትም? ምን አገባን እኛ ማንንም ወደደ ማንንም ጠላ። ምክንያቱም ይሄ ህሊናው ካልወቀሰ እኛ ልንወቅሰው አንችልም። ያ ግን ሰው ላይ ለምንድን ነው ባንኪ እኔ አሁን አንቺ ብሩኬን ትሰርቢያለሽ ይሉሻል ከዚህ በፊት ማለት ነው። እሱ እኔ አንቺ ሀይሚ የሆነ ሰው ደግሞ ሀይሚን ይሳደባል ይባላል። እኔ አንቺነትሽን ነው እንጂ የምፈልግሽ። No ምሳሌ ነው፣ ወሬ ነው እያወራሁሽ ያለሁት ደምጤ።
እኔ ብሩኬን ምንም አይሰድብም።
ወሬ ነው፣ ወሬ ነው፣ እንደ ምሳሌ ነው እያወራሁሽ ያለሁት።
በምሳሌ ነው ያወራችው ሰኒ፣ በምሳሌ።
ምን ሆነች? ምን ያፈላሻል?
ወደኋላ ከተመለስን ብዙ አለ።
ስለዚህ የሆነ ሰው ደግሞ ሀይሚን ይሳደባል። ያ ምሳሌ ያ ሰው ሉሉ ሀይሚን ከተሳደበች ሀይሚን ተሳደበች ብዬ መናገር
ምን አስቆረጣት ነው? ከዚህ በፊት ጥሩ ነገር
ማን የቆረጠው? እኔ ነኝ።
አንቺ
ኧረ እባክሽ ተይ እንጂ ያቺ ሊፋፊ ናት ማናት የምትባለው?
እየቆረጥሽ እኮ ነው ቪዲዮ።
ቤቷን አይተሽዋል? ተይ እንጂ እባክሽ። እኔም ብቻ ነው እንዳየሽው።
خلاص እናንተ እንትና ስላየች እኔ ሁሉንም ነው block የሚያደርጋችሁ። እኔ አልፈልግም።
እኔ ምን አገባኝ? ልለምንሽ ፍቺ ብዬ?
No፣ እኔ አትለምንኝ፣ እኔ አልፈልግም ነው። እኔ አሁን እኮ ብሩኬን እናንተ ምን ቤት ናችሁ ነው?
አይደለም። አሁን እዛ ፋፊ ናት ማናት የምትባለው አትተዋወቁም ነው?
ፋፊ ደግሞ ምን አደረገች? ፈጣሪ ትዕግስቱን
አንቺ
ከሳ የቆረጠ ያሳል።
ትቁረጥ እሷ ይቁረጡ። ታዲያ በሰው ለምን ትመሪያለሽ?
እሺ ምን አገባኝ? እኔስ ብቆርጥ
እኛ እኮ እኔ ምን መሰለሽ፣ እኔ ምልሽን ስሚ፣ እኔ አያገባኝም። ገባ ፋፊ ቆረጠች፣ ፋፊን ራሱ block አደርጋለሁ ከቆረጠች እግዚአብሔር።
ተቆረጠች ትላለች። ቤቷ ሙሉ የተቆረጠ ፎቶ አይደል? እንዴት ተቆረጠች? ኧረ ፈጣሪ።
خلاص ሌላ ወሬ አውሩ። خلاص ሌላ ወሬ አውሩ።
ምንድን ነው ደግሞ እናንተ የምታወሩት?
እኔ እኮ አሁን ፍቺኝ አላልኩም እኮ እኔ ቤቱ የሀዩ ስለሆነ
እኔ እኮ አንቺም ሲሆን ፋፊም ሲሆን ማንኛውም ሰው ማለት ነው። ለምን እነሱ አንድ ነን ከተባሉ አንድ ነው። እናንተ ምን ቤት ነው? እናንተ ሲጀመር ለምንም አጠቅሙም፣ ለሷም ለሱ ማለት ነው። እናንተ እንትን ናችሁ።
ዝማማ ነይ ውድዬ ነይ ነይ ፍቅርዬ አሆ።
እናንተ የምትቆርጡት ሰው
ቆይ ውዴ።
ዝም በሉ እናንተ።
የምን ዝማሬ ነው የምትዘምሪው? ፈጣሪ።
ኧረ ተራ በተራ
ተደናግሩ። መናገር ካለበት መናገር ነው ይውጣላት።
ፈጣሪ ወይ።
ቆይ መናገር አይደለም ሌላ ሰው
እናንተ ቆይ ምንድን ነው የምታወሩት? አሁን
አይ ዘወይ እኔ ቤቱ እኮ የሀዩ ስለሆነ ነው የገባሁት። Bye።
ቆይማ
خلاص ይሄ እኮ ተጫዋች እንጂ ይሄ እኮ ንግግር ምናምን አያስፈልግም።
ቆይ
خلاص
አሁን ሉሉ ለምሳሌ ዜድዬን እቀርባታለሁ አይደለም? የሆነ ስህተት ስታጠፋ ለምን ማለቴን እንዳይከፋሽ ገባሽ? አንቺ ደግሞ እኔን ትቀርቢያለሽ። ዜድ አሁን እኔን ትቀርቢያለሽ። የሆነ ጥፋት ታጠፋ ለምን ትሰርበኝ
እኔ ብዙ ጊዜ እኮ
አይደለም ሀዩ የኔ ብቻ ነው እንዴት ታያል?
ይሄ ነገር
አይደለም ቆይ ዝም በይ አዳምጪኝ፣ አዳምጪኝ። የዛን ጊዜ ከሳቸው ወገን ሆነሽ ገብተሽ አስታረቅሽው አንቺ ነሽ። አንቺ አመክሪያቸውም እንደ አንቺን ከዛ በኩል ያሉትን
ከዚህ በኩል እናንተ ሲጀመር ማለት ነው ነገርኩሽ እኮ እናንተ ፋፊም ትሁን እየቆረጠች ከሆነ ሌላም ይሁን እየቆረ ለምንም
ኧረ ብዙ አሉ እንዴ።
እንትና ማለት ነው ሰኒዬ ማለት ነው።
እንደውም ሲቆርጡ አንድ ላይ
ሀዩ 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 አንድ ላይ አንቺ ሳይሆን ሀዩ አንድ ነገር ልንገርሽ፣ እኔ በውስጥ እልክልሻለሁ የሆነ ነገር ማለት ነው። ትናንትና ብሩኬን ሀይሚ መጥተው የብሩኬ አንገት ተቆርጠው የእሱ እጅ የእሱ አንገት ይታያል፣ የቆርጠው ለቀው ከዛ አንድ ቦታ ደግሞ የሀይሚዬ እጅ እየታየ ለምን አስፈለገ?
ደግሞ ከብሩክ የተቆረጠ አያሳር ከብሩክ የተረገጠ አባታ አነጋግሩ ደህና ዋሉ።
አይደለም እኮ መቆረጥ አይተናል እኮ እኛ ሜሽን እየተደረግን በውስጥ እየተላከ እሺ እምቢ ካሉ ምን እናድርግ?
እኔ ነገርኳችሁ እኮ እናንተ የምትቆርጡ ሰዎችን ለምንም አትሆኑም ነው የምላችሁ። ሁሉም ማለት ነው የሀይሚንም የሚቆርጡት ለምንም አትሆንም ማለት ነው።
የሚቆርጡ
ውሃ መሀል ላይ ውሃ ውስጥ ያለ እንጨት
እነዚህ ማለት ነው ሰንዬ፣ እነዚህ ሰዎች ፈጣሪ ልቦና ይስጣቸው ማለት ነው እንጂ
ምን ይስጣችሁ እግዚአብሔር አሁን ማለት ነው ዘድ ማለት ነው በፈጣሪ አሁን ብሩኬ ወይ እጁ እየታየው እግዚአብሔር በጣም ወይ ሳይሚ እጇ እየታየ ካቆረጣችሁ ምንም እንዲታይ ቁረጡ።
ማርያምን
የምሬ ነው። እግዚአብሔርን ፈጣራችን ፍሩ።
እኔ share ይኸው የሀይ እንትን ፋቲም እኔ የሆነ ቤት ቆይ እኔ ስማ የሆነ ቤት share እግዚአብሔርን
ሊሰኒ ስሚ
እኔ እኮ ይሄ እኮ ነው ዘድዬ ያወራል እንጂ ማን ጥፋተኛ ማን ጥፋ እኔ ምንም አያገባኝም። ግን አሁን አንቺ ፊትሽ ስሚኝ፣ አንቺ ፊትሽ ወሆን ፎቶሽ እኔ ወስጄ አንድ ቦታ እየታየ አንድ ቦታ ሳይታይ ሲቆርጥ post ምንድን ምን ማለት ነው?
ይሄ ነገር
ፈጣሪም ፊሉ ሰውን እኮ አትፍር። ሰው እንደዛ ስላደረገኝ እኔ አላደርግም ሲሞት ማለት ነው። አንድ ቀን እኔ ቆርጬ አላውቅም። አንድ ቀን ማለት ነው።
ማነሽ ሙየት ያጂ
እሺ አይደለም ቆይ እኔ የሃይሚን እጅ ወይም የሃይሚን የሆነ ጅስሟን ነገር የቆረኩትን እሺ አንቺ እሺ ታየሽ ወይ ነው እኔ ቤት
ያልኩሽ ማለት ነው። ስሚኝ፣ አንቺም አትቁረጭ፣ ማንኛውም ሰው አትቁረጡ። እንትና ስለቆረጠች ነው እንትን ለምን እኔ እናንተ ነገርኳችሁ። እናንተ ለምንም አትሆኑም። ውሃ ውስጥ ያለው እንጨት ናችሁ። ገባችሁ አይደለ? ለምንም አትሆኑም የምትቆርጡ ሰዎች ማለት ነው። እኔ አያገባኝም።
አንቺ ነሽ ትክክለኛ መሪ አንቺ ነሽ ትክክለኛ
ኧረ እባክሽ ምንም ቆረጠሽ ናችሁ አልቆረጣችሁ፣ እነሱ ሁለቱም አንድ ነው።
ሉሉዬ ወድ እሷ እኮ አንቺን ብቻ አይደለም እኮ አንቺን ብቻ
እና ታዲያ
አንቺን ብቻ አይደለም። ምን ሆነሽ ነው? እግዚአብሔርን አንቺን ብቻ አይደለም። ፈጣሪ ምስክር፣ ሀይሚንም የሚቆርጡት እነሱ ለምንም አይሆንም ነው የምልሽ። ለምንም ማለት ነው። ብሩኬን የሚቆርጡት
እኮ እኔ ከመናገርሽ በፊት እዛ የሃይሚን
ማነው እዛ
No እኔ አሁን ላይ ቆይ ቆይ አንድ ነገር ልንገራችሁ ሉሉ አዳምጪኝ። አሁን ላይ እኔ ምን እንደተረዳሁ በቃ እኔ ገብቶኝ
አይደለም ዘዲሻ በውስጥ share አደርግልሻለሁ። እጁ ሁላ
አይተናል እኮ አይሰሙም። አይተን እኔ በአይኔ አይቻለሁ እኮ share ተደርጎልኝም አይቻለሁ። እሺ አይሰሙም። ምን እናድርግ?
ፈጣሪ አምላክ ይቁረጣችሁ። እግዚአብሔርን ፈጣሪ አምላክ ይቁረጣችሁ። አንዱ ቦታ እየታየ አንዱ እናንተ ምን ቤት ናችሁ ነው? በጌታ በኢየሱስ ስም ወይ
እነሱ አሁን ላይ እዩ እንትና ሉሉ ማለት ነው እሱም እሷም ማለት ነው እኛ መለየት አንፈልግም አሉ። ከአንዴም ሁለቴ እነዚህ ሰዎች ምንድን ነው የሚፈልጉ? እግዚአብሔርን ነው የምልሽ። እና አንድ ሰው ዝም ብሎ 4 ሰዓት የአንቺ ፎቶ የእሱንም የእሷንም የሚቆርጡ ከሁለቱም የማንም ይሁን ማንም እግዚአብሔር የሁለቶች ፎቶ የሚቆርጡ እነሱ Guest ላይ አጀንዳ መፍጠር የሆነ ነገር በቃ አንቺ እኔ አሁን አንቺን ከወደድኩሽ አንቺ እንዳትነኪብኝ ብዬ አንገቴን ደፍቼ ለአንቺ መኖር አለብኝ እስከወደድኩሽ ያህል ማለት ነው።
ፍርድ እኮ ለራስ ነው የምር።
ግን አንድ ሰው ደግሞ እንድትሰደቢ ከፈለጉ ሀይሚንም ፎቶ እያደረጉ ብሩኬን እንደፈለጉ እያደረጉ ሀይሚን እንደፈለጉ የሚያደርጉት ሁለቶችም ማለት ነው።
ዘድ በእግዚአብሔር ይሄ ፎቶ ማለት ነው ሀይሚ ፎቶ ራሱ ተቆርጧል።
ራሱ ተቆርጧል። ዜድ ከወንድሟ ራሱ ቆርጠውታል።
ወንድሟ ላይ
የፈጣሪ ይኸው ሉሉ ማለት ነው። አንቺ የምታስቢ ውዴ ከብሩክ የመስሎች ነው። ይሄን ቆርጠውታል። ከወንድሟ ነጥለው ቆርጠውታል።
ኧረ ቃልዬ ራሱ በጣም እየተናደደች ነበር። እግዚአብሔርን ይሄን አይታ ማለት ነው።
ይሄ ምን ይባላል? እስኪ እናንተ እኮ የሚመስላችሁ ከብሩኬ ብቻ አይደለም። ይሄን እንግዲህ ደረቱ ልጥፍ ያለች ልጅ ነው ቆረጠው።
በጣም ነው የሚገርሙት። እንዴት ነው ከአንድ ከሁለት ከአምስት ጣታችሁ አንዱ የምትቆርጡት ነው? እኔ እግዚአብሔር እንደ ካልፖሰታችሁ ሌላ ፎቶ እኮ ብዙ አለ። የምር ነው ብዙ ፎቶ አለ። ከወንድሙ ትቆርጣላችሁ፣ ከፍቅረኛ ትቆርጣ። እናንተ ምንም አይደላችሁ። አዎ ፈቶ ነው የምነግራችሁ። እናንተ ምንም
ሊሰኒ
አቦዝ ባዶ ጭንቅላት የሆነ ህዝብ ጋር ተናግሎ መሞት እጭ።
አሁን ይሄ ፎቶ
አይዞሽ ውሃ ጠጪ።
አረ ሊሰኒ
የምትቆርጡት ውሃ ጠጡና ምንም ሀይሚ ሲታዩ ደማችሁ የሚፈለው፣ ብሩኬ ሲታዩ ደማችሁ አንድ ላይ ሲታዩ ደማችሁ
እግዚአብሔርን ፈጣሪ ከወደዳችሁ ማርያምን እናንተ አንድ ሁኑ። በቃ ተዋደዱ። ለማንም ብላችሁ አንጣላ። እግዚአብሔርን ሁሉ ነገር ጊዜ ሁሉ ነገር
እኔ የምር ምን ሆና ነው ብዬ ነው እግዚአብሔርን ምን ሆና ነው እቺ ልጅ እኮ አንድ ቀን እንደዚህ መጥፎ ስራ ሰርታ አታውቅም። ምን ሆና ነው ብዬ ከዛ ብሎ ካደረግኩ ሌላ ነገር ምንም አይደለም። ገባሽ? ከአንቺ ጋር መጥፎ ነገር አላወራም ብዬ ነው block ካደረግኩሽ።
አይ እኔ አሁን block ፍችኝ አትፍችኝ አይደለም፣ ችግር የለውም። የ block ኡ ግን ታሁን ቀደም ገላኔ ቤት አግኝቼሽ እንደዛው እኔ ይቺ ልጅ መሆና ነው ግን በጣም ነበር የምትመቸኝ ወሬሽ ምናምን ማለት ነው። ይቺ ልጅ መሆና ነው block መሆኔን እራሱ አላወኩም።
እኔ block አደረኩት። ወይኔ አንቺ እኮ እየቆረጥሽ ነው። ምን ሆና ነው? ምን ተፈጥሮ ነው ብዬ ነው አንቺ block
የብቻውን ፎቶ ነው የማመጣው እንጂ የሃይሚን እጅ ቆርጬ ወይም አካላቷን ቆርጬ
እግዚአብሔርን እንደፈለግሽ post፣ ብሩክን እንደፈለግሽ መፖሰት መብት አለሽ።
ያ መብቴ ነው። አንቺ ስላልሽ ሳይሆን እኔ መብቴ ነው።
አሁን እኮ block
አንጥቼ አላውቅም ቤቴ።
የምር አያለሁ፣ አይቻለሁ፣ አይቼ ነው block ካደረኩት።
ወይ አይቺውን ጨዋታ ታዲያ።
ቆይ ግን አንድ ነገር፣ ለምንድን ነው የሰው ፎቶ የምትቆርጡ? በዛ ላይ ደግሞ እናንተ ፎቶ እየቆራረጣችሁ የምትፖስቱ ሰዎች የልጅቱ ቤት አልተንቀሳቀስም። ሁሉም የሚቀሳሰረው ከሀይሜ ላይ ነው። ሁሉም ተነስቶ የእሱንም የእሷንም ይላል። ግን የሀይሜ ምንም ሊንቀሳቀስ አልቻለም። ቪዲዮ ስትለቅም እየቆራረጣችሁ ቲክቶክ ይቆራርጣችሁ እና ስራችሁን የምትለቁ ሰዎች እንደው ስርዓት ቢኖራችሁ ሰው ሰርቶ ቢበላበት ምን አለ? እንደ ራሴ አስተሳሰብ። እናት ደግሞ ከእናት ከአባት ከወንድም ጋርም ሆና ፎቶ መቁረጥ ከፍቅረኛም ጋር ሆና ፎቶ መቁረጥ ጥቅሙ ምንድን ነው? እስኪ እናንተ ከእናት ከአባታችሁ ጋር ፎቶ ተነስታችሁ ቆርጦ ቢያወጡት ምን አይነት ስሜት ይሰማችኋል? እንደ ፍቅር ይደብራል። በዛ ላይ ልጅቱ
ፎቶ አይደለም እንትን ቻላኗ አልተንቀሳቀሰም ላልሽው ፎቶ ማቁረጡን ፎቶ እንትን ማለቱን ተውና ፖስቱ ለቻናሏን ኸላስ።
ይህን ለማለት ነው።
ሌላ ኝኝኝ ማለት
ቪዲዮን ያመጣሉ፣ ሙሉ ቪዲዮ እያመጡ ነው።
ልነግርሽ እኮ ነው። ቪዲዮውን ገና ከመለቀቁ ተንደርድረው ሙሉውን ግማሹን ሙሉውን ግማሹን የዩቱብ ጭራ እኔ ራሱ ሁሉንም አየሁት። ዩቱብ ላይ አይቼውም ቲክቶክ ላይ ሙሉውን አየሁት። ማንም ቪዲዮ ዩቱብ የሚያይ የለም። ቲክቶክ ላይ አይቶ ነው የሚወጣው። አሁን የሀይሜ ትናንትና ወደው like እና እንትን እኔ በጣም ይደብራል። ግን ሰው ሰርቶ ይብላል።
ወይ እንዴት ናችሁ?
ቆይ ልንገርሽ፣ ማዳም ቤት አሁን እኛ ካልሰራን፣ ሽንት ቤት ካላጠብን፣ ልጅ ካልያዝን ይገኛል እንደ ብር በወር አይገኝም። እነሱም ይሄ ስራቸው ነው። እንደኛ ጋር
አታውሩ እዚህ ላይ ኸላስ።
አይ ይሄ ነገር
አታውሩ ተብላለች።
ኋላ ቀር የብሩክ የሮጠ አያስፈልግም እዚህ ጋር።
አላልኩም
እያልሽ ነው። የብሩክ የሮጠ የሃይሚ ቻናል አይንቀሳቀስም። ታዲያ እኛ ምን እናድርግ? ቻናሏን
የብሩኬ ሮጠ አልኩ። ብሩኬ ስሙን ጠራው፣ ጠራው፣
ወደ ኋላ
ቀስ በሉ።
ስሙን ጠራው።
እናንተ ሲጀመር የብሩክም የሀይሚም እኮ አንድ ነው። እናንተ ምን ቤት ናቸው? ይሄ አይከራከርም። ፎቶ አትቁረጡ ነው።
ለስህተት አትሩጪ፣ ለስህተት አትሩጪ። ግን እኔ ያየሁ ከትናንት ወዲያ የሀይሚ በብዛት
አዎ user ልክ ናት። በየው አዎ user ልክ ናት። ሄሚ ቤት ላይ የተለቀቀው ቪዲዮ በአንዴ እንደተለቀቀ ነው
ነው የወጣው። ትናንትና የብሩኬ የተወሰነ ነው የወጣው። ብሩኬ ሀይሜ ለእኔ አንድ ናቸው። እሺ ሌላ ተንኮል አታስቢ። ሉሉ የምትባዩ መሰልሽኝ መልስ የሰጠሽኝ።
እሺ
ብሩኬ ብዬ ስም አልጠራሁም። ብሩኬ ብዬ ስም አልጠራሁም። ለሁለቱም ነው የብሩኬ እኔ የብሩኬ ተቆርጦ የለ ፖስቱላት። ይህም ሁሉ ከማድረግ መፖሰት ለሷ post ፎቶዋን ዝም ብሎ ከወንድሞቿም ከብሩኬም ጋር ከመነጣጠፍ ከቤታቸው ጋር እያያያዛችሁ ለጥፉ።
ለምንም እኮ አጠቅማትም። በመጀመሪያ የሃይሚን ከብሩኬም ቆረጣችኋት፣ ከማንም ከማንም ይሄ እኮ ምንም አትወዳችሁም እኮ።
ደጋፊ ከሆነ ሰው ፎቶቸውን ሳይቆርጥ
ማለት ነው። እኛ ላይ ለምን ታተኩሪያለሽ? እስኪ አንዴ user ዬ ማለት ነው። እስኪ ትቲ ደረቋ ትንሿ ደረቋ ቤት ሂጂ፣ ቲቲ ምንድሬሽ የምትለዋ ጋ ቤት ሂጂ እንዳለ ሀይሚን ግማሽ አካል ነው የሚቆርጡት እኮ ሉሉ። እኛ
እሺ እንደዚህ ያሉትን ተውና ለራሳችሁ ሂዱ ወደፊት።
ቢወራ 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 ሁልጊዜ ወሬ ስሚ፣ የሀገሬ ሰው ምን ይላል? ቢወቅጡም ቦጭ ይላል።
አንዱ ላይ ትኩረት አይደረግ ብዬ ነው። እኛ ብቻ ላይ ትኩረት አይደረግ። እዛም አሉ ትንሿ ደረቅ የምትባለኝ እውነትም ደረቅ እኔ እነግርሻለሁ እስከ ጥግ ድረስ ማለት ነው። ማንንም
ማለት ደግሞ ትንሿ ደረቅ
ውዴ ስሚ ልንገርሽ፣
የብሩኬን profile አድርጋ ምን ትላለች? የሀይሚን እንትን ፎቶ ስ post እንትን ምንድን ነው ይዘጋላል፣ ምንድን ነው ያደርጋላለች ማለት warning ይሰጠኛል ቻናል ቲክቶክ ሀይሚን ስ post ታት አለች ይባላል። ደንቆሮ ብሩኬም ሰው ነው፣ እሷም ሰው ናት። ምንድን ነው
ዝም በይ። ወይኔ ሰው ተጃጀረብሽ አሁን ይሄን ታወሪያለሽ እዛ ነሽ።
ሉሉ ልንገርሽ ይህን ስትያት አሁን ይሄን ያልሻት ልጅ ማለት ነው የሞራል
ማለት ነው። በነገራችን ላይ ማለት ነው
አለች እንጂ ከስህተቱ አትወጣም። ምክንያቱም ሁልጊዜ ስሟ ሲጠራላት የበላይነት የተሰማት ድንጋይ ራስ ስለሆነች
በክፉ ነው የተጠራችሁ። ታዲያ የሰው ልጅ በጥሩ ሲነሳ ነው ደስ የሚለው።
አንዳንድ ድንጋይ
አሁን እሷ ቆረጠች ብዬ ሰው ፎቶ አልቆረጥም፣ ግን ጥሩ አይደለም።
እና እንደዚህ ስናይ
እሷ ብቻ ሳይሆን ብዙ አሉ።
ይሄ ፎቶ እርጉዝ ሁና እንትን ሁና ስታቀነባበሩ ደስ ይላል እኮ ምኞት። ያንን ስታረጉ ከእንትኗ ከቤቷ ጋር አብራችሁ መፖሰት ለእሷም ይጠቅማታል፣ ለእኛም ያዝናናናል። ስትቆርጡም እጃችሁ ይቆረጥ።
ደግሞ አለች ብልግና ምስራ ነው የምትሰራው። ፈጣሪ ያውቃል።
ከቤቷ ጋር share አድርጉላት። የምትቆርጡትም ሱስ ካለባችሁ የመቁረጥ ሱስ እጃችሁን ይቁረጠውና ከቤቷ ጋር share እያረጋችሁ ቁረጡ። አፈር ብሉ።
እንትን የሆነ ነገር ፈራሉ ሳንዬ ማለት ነው። የሆነ ነገር ፈራሉ። ምንድነው እንትን የምለው ከዛ ያለው part እልህ ሲያያዝ እኛ እልህ ስንያያዝ ልጆቹ መሀል እንዳይቀሩ ማደግ አይደለም የምትፈልጉት ሁላቸውም የልጆቹ ማደግ።
እናንተ እልህ ለምንድን ነው የምትያያዙት? ነው እኔ ችግር ያልገባኝ።
ታዲያ ሉሉ እኮ አሁን ሲቆርጡ አይታ ነው እሷ የምተሳሳት። ይሄ ማለት እልህ ማለት አይደለም። ታዲያ ምንድን ማለት ነው?
እነሱ ሁለት ሁሉም
ኧረ እኔ አልቆረጥኩም። ታዩ ተይ።
አይ ድንጋይ ራስ ነች።
ፎቶ አንስቼ ነው የፖሰትኩት።
ሶፊዬ እየቆረጠኝ
ማለት ነው። አሁን እኮ ቤትሽ ገብቼ አይቻለሁ፣ ግን የቆረሽው ዘግተሻል። የምር ዘግተሻል። እኔ አይቼ ነበረ።
አሁንም
ምን አይነት ፎቶ ነው የቆረጥኩት? ቆይ የእሷ አካል አለ አብሮት።
ልጆች የሁለቱንም ፎቶ የምትቆርጥ የማንኛውንም ሰው
ችግር የለም። አሁን እኮ ይሄ እኛን የሚያጣላ ነገር አይደለም። ግን እናንተ እንደፈለጋችሁ አድርጉ። ፈጣሪ ስራችሁን ይሰጣል። ለማንም ሰው ፈጣሪ ነው ስራችሁን የሚሰጣችሁ ማለት ነው። እዚህ የሚሰሙት 63 ሰው የምር የሚያስጠላ ስራ አትስሩ።
እንዴት አደረ?
እናንተ ሰውን ማፈር ሰውን እግዚአብሔርን ፍሩ እንጂ የምን ምንድን ነው? መቼ እንደምንሞት መቼ እንደምንሄድ አናውቅም። ዝም ብላችሁ የሌለ ስራ አትስሩ። የምር ደስ አይልም።
ፎቶ የምትፈልጉት ብቻ የተነሳ ፎቶ አለ፣ ብቻ የተነሳ ፎቶ አለ እኮ ለማሽቃበጥና ለጥላቻ ነው እንጂ እንደዚህ የሚያደርጉት።
ኧረ አንቺ ተይ በእግዚአብሔር። ይሄ እኔ ከአብርሽ ጋር የተቆረጠ ነው እንጂ በጣም ያሳቀኝ እንዲሁ ከወንድሙ ይቆርጣሉ። ፈጣሪ ያውቃል።
ማወቅ ያለባችሁ እኮ ማለት ነው። ልክ ነሽ ሳንዬ። ማወቅ ያለባችሁ የብሩኬ ጥላቻ ብቻም ሳይሆን ከወንድሟ የቆረጧት ይሄ ሱስና ነገር ፍለጋ ነው። ምን ማለት ነው ታዲያ?
ይሄ የመቁረጥ ሱስ ያለባቸው ናቸው። እጃቸውን ይቁረጠውና ፈጣሪ
ወዳ ይመስላል ጅል ማለት ነው። ሀይሚን ወዳ መስለ ሀይሚን ጠልታ ነው እንጂ ከወንድሟ የቆረጠችው ጅል ነች። እኔ ምንም አታመጭም። ፎቶ ወስጅና ዘግዝገኝ አገባኝ
እና ቤታቸውን share ብታረጉላቸው ሀይሚ ብታገኘ ብሩኬ ነው፣ ብሩኬ ቢያገኝ ሀይሚ ነው። ስለዚህ share አድርጉላቸው።
እዚህ ውስጥ እኔ share ም ለማድረግ share ላለማድረግ
እንደ ሀሳብ ማለት ነው። ሌላ ቻናል
የሚቆርጠው ሰው ብቻ ነው እንጂ
ቀይሩና ሰላም በሉ። خلاص ወሬ ቀይሩና ተጫወቱ።
ብርዬ
ዘድዬ ውሃ ጠጪ። እኔ ወተት እየሰጠው እኮ ነው።
እሺ በቃ ለማንኛውም ይመቻችሁ። ዜዲሻ
ጭንጭናም ቁጭ በይ ታልቅሻለሁ። እስከ
ሌላ ቻናል አራት ይከፈት፣ ሁለት ይከፈት።
ወይኔ ምን ነው ጨረስን እኮ ልወጣ ነው። ፎቶ የምትቆርጡ
ልትጫወቺ ነው እየገባሽ ነገር ነው አንቺ ብሬ።
ይሄ ማለት ነው ለዘንድ ነው ይሄ ጫማ
አይ ፈጣሪ ትዕግስቱን ስጠኝ።
ዋህድን አፋር ማ ይደር ይገስላል።